ይህ የላስታ ወረዳ የመንግስት ኮሚኒኬሽን የሬዲዮ ፕሮግራም ነው።
ከኛ ጋር በመቆየት ፕሮግራማችንን እስከ መጨረሻው ድረስ እንደምትከታተሉን ተስፋ እናደርጋለን። በሀገራችን መንግስታዊ ያልሆኑ ድርጅቶች የማህበረሰቡን የኑሮ ደረጃ ለማሻሻል ወደ ማህበረሰቡ በመውረድ የህብረተሰቡን ችግር በዘላቂነት የሚፈቱ ልማቶችን እያለሙ ይገኛሉ። የተሰሩ ልማቶችም የአይን ምስክሮች ናቸው። በዛሬው ዝግጅታችን ይዘንላችሁ የቀረብነው በላስታ ወረዳ የጂሲኤፍ ፕሮጀክት በአማራ ክልል በሶስት ወረዳዎች እየሰራ የሚገኝ ሲሆን ላስታ ወረዳም የዚህ እድል ተጠቃሚ ነው። ላስታ ወረዳ ዋና አስተዳዳሪ ኢንጂነር ለዓለም ብርሃኑ ፕሮጀክቱ ለችግር ተጋላጭ ለሆኑ አካባቢዎች የመጣ በመሆኑ በወረዳው ውጤታማ ስራዎችን በማዳበሪያ ማዘጋጀት፣ በወጣቶች ስራ እድል ፈጠራና በሌሎችም ስራዎች ውጤታማ መሆኑን ይናገራሉ።
ያው ስሜ ለዓለም ብርሃኑ እባላለሁኝ። የላስታ ወረዳ ዋና አስተዳዳሪ ነኝ። GCF ሙሉ ስሙ Responding to Increasing Risk of Drought፣ በተለይ በመጠጥ ውሃ ፕሮጀክት ተጋላጭ በሆኑ አካባቢዎች ችግር ለመፍታት የገባ ፕሮጀክት ነው። እንደተባለው በአማራ ክልል ብዙ ወረዳዎች ላይ አይሰራም። በተመረጡ ሶስት ወረዳዎች ክልላችን ይሰራል። ከሶስት ወረዳዎች በሰሜን ወሎ ዞን ብቸኛው ወረዳ ላስታ ወረዳ ነው። ይህ ፕሮጀክት ወደ ወረዳችን ከገባ 5 ዓመት በላይ ነው። በ5 ዓመት ብዙ ለውጦችን ያስመዘገበ፣ በተለይ የተቀናጀ ተግባራትን ነው የሚሰራው ይህ ፕሮጀክት። ያው ፈጻሚ መንግስት ነው። ፕሮጀክቱ ያው ገንዘብ ነው የሚያመጣው። በመንግስት ፋይናንስ የሚተዳደር ትልቅ በጀት ያለው ለወረዳው ትልቅ አቅም የሆነ ነው። በግብርና፣ በሰብል ልማት፣ በግብርና፣ በተፈጥሮ ሀብት፣ በግብርና ችግኝ ጣቢያዎች ላይ ትልቅ ስራ የሰራ ድርጅት ነው። በተለይ ለየት ያለ ከግብርና በዚህ ዓመት እና ባለፉት ዓመታት የሰራው አዲስ ቴክኖሎጂ ወደ ወረዳችን እንዲላመድ በማድረግ ትልቅ ስራ የሰራበት ሁኔታ ነው። ይሄ vermi compost የሚባል ከትላትል የሚመነጭ እሱን ወደ ወረዳው አምጥቶ የተፈጥሮ ማዳበሪያን እንድናመርት ጅምር ስራ የጀመረበት ሁኔታ ነው ያለው። ይህን እኛ አጠናክረን መቀጠል ነው ያለብን። በመስኖም ትልልቅ የመስኖ አውታሮችን እየሰራ ያለ ድርጅት ነው። በስራ እድል ፈጠራም indirectly በሴቶች ተጠቃሚነት ቀጥታ ፕሮጀክቱ ጋር ባይተሳሰርም ከነዚህ ተቋማት ጋር ተቀናጅቶ የሚሰራ፣ በተለይ ከግብርና፣ ከውሃ፣ ከመጠጥ ውሃ ጋር ተቀናጅቶ የሴቶችንም የወጣቶችንም ተጠቃሚነት የስራ እድል ፈጠራ ሲሰራበት የከረመ ፕሮጀክት ነው። በ5 ዓመቱ እነዚህን ስራዎች ስንሰራ ነው የከረምነው። በተለይ አሁን ወደ መጨረሻዎቹ ዓመት በሽምሻ ቀበሌ ወደ 18 ሚሊዮን አካባቢ የሚጨርስ የመስኖ አውታር የተገነባበት ሁኔታ ነው ያለው። ሽምሻ ላይ አሁንም በተመሳሳይ የንጹህ መጠጥ ውሃ በወረዳችን የመጀመሪያ የሆነውን ፕሮጀክት የንጹህ መጠጥ ውሃ ስራ በፀሐይ ኃይል የሚሰራ የንጹህ መጠጥ ውሃ አዲስ ቴክኖሎጂ የተሰራበት ሁኔታ ነው ያለው። ምናልባት እዚህ አኳያ ስራዎቹ ገና ያልተጠቃለሉ ቢሆንም ጥሩ ስራና ለወደፊት ለማህበረሰባችንም ትልቅ ተስፋ የሆነ የመጠጥ ውሃ የተሰራበት ሁኔታ ነው ያለው። እንግዲህ green economy ወይም green GCF ሲባል ያው green economy ከአረንጓዴ ልማት ጋር የተያያዘ ነው። ምክንያቱም solarization የሚለው ከ green economy ጋር ወይም ከ GCF ጋር የተያያዘ ፕሮጀክት ነው። ስለዚህ ቀጣይ ዓለም ወደ የሚደርስበትን የቴክኖሎጂ አማራጭ ይዞ የመጣ ትልቅ ሀሳብ ያለው የፕሮጀክት ጽንሰ ሀሳብ ነው እና በወረዳችን ጥሩ ስራ ነው እስካሁን በ5 ዓመት የነበረው ጊዜ የተሰራው።
በወረዳችን በተመረጡ ሶስት ቀበሌዎች ማለትም በ02 ብልባላ፣ በ09 ሻሎና በ023 ሽምሻ ቀበሌዎች በግብርና፣ በመስኖ ቆላማና በውሃ ጽሕፈት ቤቶች ከ2012 ዓ.ም ጀምሮ የተለያዩ ስራዎችን እየሰራ መቆየቱ የወረዳው የፕሮጀክት አስተባባሪ አቶ ደሳለ አበባው ይናገራሉ።
Already እስካሁን ወደ 6 ዓመት ሊሞላው ነው ማለት ነው። የመጀመሪያ የ5 ዓመት ፕሮጀክት ነው ወደዚህ ወረዳ ሲገባ። አሁን ግን ወደ time extension ተጨምሮት ወደ ስድስተኛ ዓመቱ already እየያዘ ነው። እና እንግዲህ የ GCF ፕሮጀክት ወደ ወረዳችን ሲገባ ሶስት ቀበሌዎችን ነው፣ እንደ ሀገርም እንትን ሲል በሁሉም ጠቅላላ ሶስት ሶስት ቀበሌዎች ነው የሚይዘው ለአንድ ወረዳ። እንደኛ እንደ ክልላችን ሶስት ወረዳዎች ይዟል። ከሶስት ወረዳ ደግሞ አንዱ የኛ ላስታ ነው እና ከዚህ ውስጥ ሶስት ቀበሌዎች ነው የያዘው። ብልባላ፣ ሻሎ እና ሽምሻ ናቸው ሶስቱን ቀበሌ የያዘው። እንደ ጽህፈት ቤትም ሁለት ተቋማትን ሰሪ መስሪያ ቤቶችን ግብርናና ውሃና ኤነርጂ ጽህፈት ቤቶች ናቸው። ፋይናንስ ተፈራራሚው አካል ነው፣ ራሱ የሚያስተባብረው ፋይናንስ ነው፣ የተፈራረሙ ፋይናንስ ስለሆነ። መስኖና ቆላማ አሁን ከተገነጠለ በኋላ ነው እንጂ በግብርና ስር ነው። በጀቱም አልተለየም እስካሁን፣ ግብርና ነው እስካሁንም እያወራዳ የነበረውና እንደ ጥቅል ግን ያው በሶስት መስሪያ ቤት ደረጃ እየሰራ ያለ ነው። የሚሰራቸው ደግሞ ሶስት ናቸው። በዛውም ልክ በሶስት component ኦች ላይ ነው ተመስርቶ ሲሰራ የነበረው። የመጀመሪያው በውሃ ዘርፍ ያሉትን ስራዎች ነው። በሁለተኛ ደረጃ ደግሞ በተፈጥሮ ሀብት ጥበቃና ዘላቂነት ዙሪያ ነው አጠንጥኖ የሚሰራው። በሶስተኛ የአቅም ግንባታና የስልጠና ስራዎችን፣ የልምድ ልውውጥ፣ የተለያዩ ስራዎችን በዛ ዙሪያ ይሰራና።
የላስታ ወረዳ ግብርና ጽሕፈት ቤት የተፈጥሮ ሀብት ስነ ምህዳር ባለሙያ አቶ ማር የተገኘ የጂሲኤፍ ፕሮጀክት በሶስት ቀበሌዎች ስድስት ተፋሰሶችን በማቀፍ 3212 የህብረተሰብ ክፍሎን በማህበር በማደራጀት በንብ እርባታ ተጠቃሚ መሆናቸውን ይገልጻሉ።
አጠቃላይ GCF ፕሮጀክት ለ5 ዓመት ቆይታ አድርጓል። ለ5 ዓመትም focal ሁኜ እየሰራሁ ነው ያለሁት ከተፈጥሮ ሀብት በተጨማሪ ማለት ነው። ፕሮጀክቱ ሶስት ቀበሌዎችን አቅፏል። ሻሎ፣ ሽምሻሃና ብልባላ ቀበሌዎችን ነው ያቀፈው። ከዚህ ውስጥ ሻሎ አንድ ተፋሰስ፣ ሽምሻሃ ሁለት ተፋሰስ እና ብልባላ ሶስት ተፋሰሶችን ይዞ አጠቃላይ በአባወራ ወደ 637፣ እማወራ 139፣ በ776 ተጠቃሚዎችን በአባወራ ደረጃ በአጠቃላይ ወደ 3212 ተጠቃሚዎችን ይዞ አቅፎ የሰራ ነው በሁሉም ተፋሰሶች ማለት ነው። ከዚህ ውስጥ ስድስቱም የተፋሰስ ተጠቃሚዎች ህብረት ስራ ማህበር የተቋቋመባቸው ናቸው። በአራቱ የተፋሰስ ጽሕፈት ቤት የተገነባላቸውና ሙሉ ቁሳቁስ የተደረገላቸው ነው ማለት ነው። ከማስመሪያ ጀምሮ እስከ መደርደሪያ ድረስ የልማት መሳሪያ፣ ሁሉንም የልማት መሳሪያ አቅፎ ያካተተ ነው ማለት ነው። ከዚህ ውስጥ ወደ 970 የሚሆኑት የተፋሰስ ተጠቃሚ ህብረት ስራ ማህበር አባል ናቸው። ወደ 5,676,000 ብር አካባቢ revolving fund ያላቸው ማለት ነው። ራሳቸው የሚያስተዳድሩት ነው። ያበድራሉ፣ በወቅቱ ያስመልሳሉ ማለት ነው። አጠቃላይ እነዚህን ምንድን ነው የሚሰራው? አፈርና ውሃ ጥበቃ ወደ 410 ሄክታር አካባቢ በ5 ዓመቱ የተሰራ አለ። በእርግጥ የተፋሰስ ተጠቃሚዎችም በነፃ ፕሮጀክቱም ደግሞ በክፍያ ያሰራቸው ወደ 410 ሄክታር፣ በስነ ህይወታዊ ወደ 233 ሄክታር አካባቢ ለምቷል። የደን ልማት ደን ተከላ ደግሞ 483 የተተከለበት ነው። ከልሎ መጠበቅ ወደ 270 በስድስቱም ተፋሰሶች የተከለለበት ነው ማለት ነው። እና በችግኝ ጣቢያ ካየን ችግኝ ጣቢያ ሁለት በቋሚነት ሁለት ችግኝ ጣቢያዎችን ነው የሚደግፈው። ሽምሻ፣ ብልባላ እነዚህ በቋሚነት ይደግፋል። እነዚህ እንትኖች ከቢሮ ጀምሮ አጥራቸው ሁሉ በዘመናዊ ስታንዳርዱን በጠበቀ መልኩ የተሰራላቸው ናቸው ማለት ነው። በሽቦ አጥር፣ በብረት ቋሚ በሽቦ አጥር፣ ቢሮአቸው ደግሞ ሊሾ እና ሁሉ ቁሳቁስ የተሰራለት ነው። ከዚህ ጎን ለጎን የ vermi compost አዲስ ቴክኖሎጂ ነው። Vermi compost ሽምሻ ላይ 12 በ5 ሜትር የሆነ shed ተሰርቶ እሱ ላይ ወደ 8 ገንዳዎች አሉ። እዛ ከፍተኛ ስራ እየሰራ ነው ያለ ነው። Vermi compost እዚህ ሽምሻ ላይ ወደ አርሶ አደሮች ገብቶ ለናሙና ያክል አንድ አርሶ አደር እስከ 29 ሺህ ብር ያገኘበት ነው ማለት ነው። ያገኘበት ነው። ሌሎች ስራዎችንም በእንስሳት ሀብት ዙሪያ ህብረ ንብ 3 ቡድኖችን 39 ተጠቃሚና 78 ህብረ ንቦችን አድርጎ በሶስቱ ቡድን ለሶስት ተፋሰሶች እየሰራ ይገኛል። ዶሮ ወደ 120 ተጠቃሚዎችን ነው 1440 ዶሮዎችን ሰጥቶ እየሰራ ነው ማለት ነው። FMNR የሚባል ፕሮጀክት እንትን አለ። አሁን የመጣ እንትን በእርሻ በማሳ አካባቢ ያሉ ደኖችን ተመልምለው እንዲያድጉ በማድረግ ሽምሻ ላይ ወደ 16 ነጥብ ምናምን አካባቢ ሄክታር የሚሆን መሬት የተሰራበት ነው ማለት ነው። ከዚህ ውጭ ተጨማሪ ከፍተኛ በእያንዳንዱ ስራዎች ውስጥ የግንዛቤ ፈጠራ፣ ይሄ ሰብአዊ ልማት የምንለውን ከቁሳዊ ልማት አልፎ ሰብአዊ ልማት ላይ ከፍተኛ ስራ የሰራበት ነው ማለት ነው። እያንዳንዱ ስራ ሲሰራ አውቆት ህብረተሰቡ ስልጠና መጀመሪያ ወስዶ ከስልጠና በኋላ ነው ወደ ተግባር የሚገባው። ለእያንዳንዱ ስልጠና እየተሰጠ የሄደበት ሁኔታ ነው ያለው ማለት ነው። ስለዚህ ፕሮጀክት ከፍተኛ በወረዳው ላይ ከፍተኛ ሀብት ነው ያፈሰሰው። በጣም ጠቃሚ እና ህብረተሰብን ለውጥ ያመጣ የሚቆጠር የሚዳሰስ የሚጨበጥ ስራ ቀበሌ ላይ ያለ ስራ ነውና ከፍተኛ ምስጋና እናቀርባለን። ተፋሰሱን ለእያንዳንዱ ህብረተሰብ በባለቤትነት የተሰጠ ነው። እዛ አካባቢ ለምሳሌ ሽምሻ ብንሄድ አየር መንገድ ማዶ ነው አንዱ ተፋሰስ፣ ሁለተኛው ደግሞ ከዚህ ከውሃ ጋኖ አናት ያለው ተፋሰስ ነው። አርሶ አደሮች መኖ ምንጭ አድርገውት የእያንዳንዳቸውን እንትን ሳር የሚፈልግ አጭዶ ይሸጣል፣ የሚፈልግ አቅም ያነሰው እዛው ላይ ይሸጣል። እዛ እየሰበሰቡ ከፍተኛ እንስሳት መኖ እያገኙ ነው ያሉት። የሚጨበጥ ስራ ነው እየሰራን የነበረውና ፕሮጀክቱ ከፍተኛ መዋለ ንዋይ ነው ያፈሰሰው። እዚህ አንዳንዱ ስራዎች ሰብአዊ ልማት፣ ከፍተኛ ሰብአዊ ልማት የስልጠናውን እንትን እየሰጠ እያደራጀ ነው ያለው እና በዚህ ጊዜ እራሱ ህብረተሰቡ የኔ ነው ብሎ ብድር አሰራጭቶ ብድር እያስመለሰ ነው ያለው። ብድር አሰራጭቶ ብድር ያስመልሳል። አሁን ላይ ነገሮች ከባድ ናቸው። እነዚህ አርሶ አደር ላይ ገንዘብ እንትን ለማለት ግን ራሱ ህብረተሰቡ አምኖበት እና አምኖበት ስለሚሄድ ብድር እያስመለሰ ነው ማለት ነው። የሰራነው ስራ ምንድነው? አካባቢን የአየር ንብረት የመቀየር አቅም አለው። በአብዛኛው ደግሞ የኛ ቆላማሞች ስለሆኑ ከተከላ ጎን ለጎን area closure ኦች ወደ 270 ሄክታር ነው እና ከፍተኛ ጥቅጥቅ ያሉ ደኖች ናቸው። የተፈጥሮ ሀብቱ ራሱ እያገገመ ስለሆነ ማለት ነው። ስለዚህ ይሄ ፕሮጀክት CRG እንደመሆኑ በአየር ንብረት እንደሚሰራ መጠን ከፍተኛ ለውጥ ነው ያመጣው። እንደገና ወደ 75 አካባቢውን ተክላለን፣ ወደ 25 የሚሆነውን አርሶ አደሮች እንዲተክሉት የሚደረገው። በአርሶ አደሮች የሚተከል ወይም በግለሰቦች የሚተከለው ደግሞ ምንድነው ከፍተኛ እንክብካቤ ስለሚደረግለት የአየር ሚዛን
የ023 3 ቀበሌ አርሶ አደር ደስታው አለባቸው በተፈጥሮ ሀብት ጥበቃ በማህበረሰብ በመደራጀት በንብ እርባታ ተጠቃሚ መሆናቸውን ይገልጻሉ።
ማህበሩ ዞሮ ዞሮ እስካሁን የተሰራው ምንድነው? በንብ ማህበርም አደራጅቶና እና ንብ ሽያጭ ግን ያለፈው አመት የተሻለ ነው። በየግላችን ነው እንትኑ ወደ ጥቅል ደምረን እኔ እንደራሴ አሁን አምና 8,000 ብር አካባቢ ሽጫለሁ፣ የመጀመሪያ እንትን እንደሆኑ ማለት ነው። እና በህብረት ስራ ማህበሩ አሁን የቢሮ ግንባታ ተገንብቶልናል። ሙሉ የጽህፈት መሳሪያ ማቴሪያል በሙሉ ተሟልቶልናል። የወጪ ገቢ የወጪ ደረሰኝ የገቢ ደረሰኞች አሉን። አመታዊ ኦዲት በቃ ሙሉ ማቴሪያሉ ተሟልቶልናል። አገልግሎትም እየሰጠ ስለሆነ አሁንም ማየት ስለምንችል ማለት ነው። ማህበር ሁለት የንብ ማህበር አደራጅቶ 10 10 ሰው 20 ሰዎች እንትን ብሎ አደራጅቶ በንብ ማህበር ተጠቃሚ አድርጎ ያው እዚህ ስናደርገው ትንሽ አካባቢ ራቅ ያለ ስለነበረ ያው በሰፈር አድርገን እንድንጠቀም አድርገን አግዞናል። ከዛ በመቀጠል የብድር ብር አመቻችቶ ወደ 35 ምናምን ይመስለኛል፣ በእርግጥ ማስታወሻ ማለት እነዚህ ሰዎች በብድር ተጠቃሚ ሆነው አሁን በጣም ብዙ ስራና ስራ እየሰሩ ነው ያሉት። ሲቀጥል በዶሮ እርባታ አደራጅቶ አሁን ወደ 25 ወይ ከዛ በላይ የሚሆኑ ሰዎች በዶሮ እርባታ ተጠቃሚ አድርጎ በጣም ብዙ ለውጥ ያሳየ ፕሮጀክት ነው GCF ማለት። ከዛ ሲቀጥል በማሳ መሬቱ ላይ ብዙ ስራ የተሰሩ ስራዎች አሉ። በጣም ጠቃሚ ፕሮጀክት ነው ድርጅቱ። ለውጡን እያየነው ነው። ግን በፊት የነበረው እንደዚህ ማዶ እንደተገለጠው ተራራ ነው የነበረው። አሁን ግን ያው እንደምታየው ስራው ላይ ሳር እናጭዳለን። አሁን ለምሳሌ ባለፈው አመት ያጨርነውን ሳር ብታየው ለኔ በግሌ በብር ቢገመት ራሱ በ20,000 ብር የሚገመት ሳር ነው ያጨርነው።
ሌሎች የፕሮጀክቱ ተጠቃሚዎች በተፈጥሮ ሀብትና አትክልት ፍራፍሬ ዙሪያ ተጠቃሚ መሆናቸውን ይናገራሉ።
መስኖ ከለማ በኋላ ዙሮ ዙሮ እንግዲህ ለቀበሌያችን አልፎ ለወረዳችን የሚሆን ግብዓት ማቅረብ ነው። በቃ ማንጎ ፍሬ ሊሆን ይችላል፣ አቮካዶ ሊሆን ይችላል፣ ሽንኩርት ሊሆን ይችላል። እነዚህን ማቅረብ የፓፓያ ሊሆን ይችላል። እነዚህን ቀበሌያችንን አሸንፈን የእኛን ድህነት ወደዛ ብለን ወደ ቀበሌያችን አልፎ ለወረዳችን የምናቀርብ ለመሆን ነው እና ቀበሌያችን ጋር የምንነጋገረው ቢያንስ የትራንስፖርት ችግር ስላለ መኪና መንገድ ተሰርቶ አትክልታችን አጓጉዘን ወደ ከተማ የምንሸጥበትን መፍትሄ እንዲያደርግልን ቀበሌ ጋርና ወረዳ ጋር የመወያየት እንትን ይኖረና።
እሺ፣ አሁን ስሜ ደባሽ አምባቸው እባላለሁ። የገበሬ አምባ ቀጭን አባ ተፋሰስ ተጠቃሚ አባል ነኝ። እና ይሄ የምታዩት ተራራ በፊት ያው ይጠበቅ ነበር። ቢጠበቅ ኖሮ ግን አሁን GCF ፕሮጀክት ድጋፍ አድርጎ በሰፊው እንዲጠበቅ አድርጎታል። እና እንደምታዩት ከድልድል በታች አይጠበቅም ነበረ። ይኸው ሁሉ አስፍተን በዛኛውም አስፍተን እና በተጨማሪ ያው GCF ፕሮጀክት ብዙ ድጋፍ በማድረግ ሳሩም በቃ በደንብ እንዲያገግም ሆኖልናል። ምክንያቱም እርከን አልተሰራልን ነበር። ያን በፊትም ፍራርስ ነበር። አሁን በመጠጋገን ቆንጆ ሳር እንዲያወጣ ሆኗል። በተጨማሪ GCF ፕሮጀክት ብዙ ድጋፍ አድርጎልናል። በዚሁ ተፋሰስ ምክንያት ወደ 376 ሺህ አካባቢ ድጋፍ አድርጎልናል። ያን ከ376 ሺህ ብር 255 ሺህ ብር አካባቢ አውጥተን በብድር በማሰራጨት ማህበረሰቡን ያው ተጠቃሚ ያደረግን ነው። ከዛ በተጨማሪም ያው በንብም አንድ 20 አባል ተደራጅቷል። ከዛ በተጨማሪም በዶሮም ከ20 ያላነሰ አባል በዚሁ ተደራጅቶ እና ብዙ ጠቀሜታዎች ሰርቶልናል። በፊት ደኑ ያው ዞሮ ዞሮ ይጠበቃል፣ ግን ይሄን ያክል እንትን አይልም ነበር፣ አልለማም። ምክንያቱም ያው ዞሮ ዞሮ ጠባብ ነበር፣ ትንሽ ነች መሀሏ ድልድል በላይና ከዛም ከመንገድ በላይ እቺ ትንሽ አካባቢ ነው የነበረችው እንጂ ትንሽ ነው የነበረው። አሁን ግን ፕሮጀክቱ ከመጣ ወዲህ ያው ድጋፍ ካደረገልን ወዲህ የምታዩት ወደ ታችን ከመንገድ በታችን በዛኛውም ወደዛ ያው በሰፊው አስፍቶልናል። ህብረተሰቡም ማስተላለፍ የምፈልገው ነገር አሁንም በቃ ያው በፊትም ሲጠብቀው እንደነበረው አሁንም ቢሆን ድርጅቱ ካሰፋ ወዲህ ከአሁን በኋላ ይሄን ተፋሰስ በሰፊው በማስፋት ያው ዞሮ ዞሮ ተፋሰስ ብንጠቀም ያው ልቅ አድርገን ከምናበላው ይልቅ እያጨድን ለከብቶቻችን ብንሰጣቸው ያው ጥቅም እንደሚሰጠን ይሄን ማስተላለፍ የምፈልገው ነገር እና ብናጠናክረው ነገር እንደሚጠቅመን ነው የማስተላልፈው።
አዎ፣ ስሜ ተማሪ ወርቁ እባላለሁ። የገብሬ አምባ ቀጭን አባ ተፋሰስ ተጠቃሚ ነኝ። ገንዘብ ያዥ ነኝ። ያው ዞሮ ባለው ጥቅም እየተሳተፍን ነው። በዶሮም እያመጣን እየተራዳን ነው። በንብም ተራድቶናን ያው ብዙ ለውጥ እያሳየን ነው። ተጠቀምነ ነው። በሳርም ከብቶቻችን እያጨርን ለውጥ አግኝተናን እያበላን ነው። ብዙ ጥቅም እያገኘን ነው። ዞሮ በብድርም ዙሪያ ብድርም እያሰራጨን ያው ለውጥ እያሳየ ነው። ኮበሌው ምኑም የተንቀሳቀሰ ነው። አሁን ለወደፊቱ እንግዲህ ያው የብድር መመለሻው ሰዓት እየደረሰ ነው። ባለፈው ሰዓት አወጣን፣ አሁን መመለሻው እየደረሰ ነው።
እኔ አበበ ተካ ይባላል። ቀበሌ 023 ቀበሌ ሽምሻ የዋንዛው ባድማ ተፋሰስ በቃ ፊት የነበረው ድንጋይ እና ጭራሮ ብቻ ነበር። አሁን ግን የድርጅቱ ውሃ ጀመረ ወዲህ ይሄ ባዶን የነበረው ቀረጣውም ተቆርጦ የነበረው አሁን ይሄ የሚታየው በቃ ያው በቀሉ እንደገና ያው ዳስ ሆኗል። ድርጅቱም ደግሞ አሁን በወዲያ በኩል አለ እንቃባ የመሰለ ሀይሃ ችግኝ ጣቢያው አፍልተው የተከሉት በተለይ ያን አሁን በጣም ልዩ ሆኗል። እንደ በቀሉ ዛፍ ማለት ነው። ሌላኛው ያው ተጠቃሚነታችን ሀያ ወዲህ በቃ በመጠበቅ በመንከባከብ ዛፉን የሚቆርጠው ምኑን በመከታተል ያው ተከብሮ ይታያል። ጥቅሙም ራሱ ለህብረተሰቡ ለይሄ አካባቢ ህብረተሰብ በጣም ነው የሚያስደስተው። እንደምታዩት ይሄ በጣም አስደሳች ነው ማለት ነው። ራሱ ብዙ ህብረተሰቡ ፊት ዝም ብሎ ለመቁረጥ ሽሚያ ነበር። አሁን ይህን አየ ወዲህ ራሱ በቃ የሚቆርጠው ምን የሚለው ጠባቂ ለምንድን ነው ያለው ጊዜ መለስ ብሎ እንትን የሚለው ብዙ አይ እንትን አይልም። ፊት ጭፍጫፊው ተከልክሎ ማይድን ነበር። ጥቂት ጥቂት በቃ እየተማረ ወይም ደግሞ ጥቅሙን እያወቀ ድርጅቱን በቃ ይህ ለራሳችሁ ጥቅም እንጂ ለማንም አይደለም እያለ ሲያስተምር ስለገባው ሰው በደንብ ነው የሚጠቅመው የሚረዳው ማለት ነው። ራሱ ባለሙያ ይሄ ዛፍ በቃ በደንብ በስነ ስርዓት አጠበቃችሁት እናንተን አላችሁት ዝናቡም የሚጥለው ይኸው ነው እያለ ነበር ሲያስተምር የነበረው። አሁን እንዳሉት ዝናቡ ራሱ ሲጀምር ከዚህ ነው የሚጀምረው መጀመሪያ ማለት እና በአባ እየተረዳን አሁን በቃ ደስ እያለና የምንጠብቀው የምንንከባከበው በይህ አይነት።
GCF ፕሮጀክት በመስኖ ልማት በሶስቱም ቀበሌዎች እየተሰሩና ለውጥ እየመጣ መሆኑን የጽህፈት ቤቱ ባለሙያ አቶ አማረ እንዲህ ሲል ይገልጻሉ።
Okay፣ ፕሮጀክቱ GCF ፕሮጀክት ይባላል። ለ5 ዓመት ውል ይዞ ሲሰራ በላስታ ወረዳ ሲሰራ የነበረ ፕሮጀክት ነው። በሶስቱ ዘርፎች ማለት ነው፣ በመስኖ፣ በውሃና በግብርና ሲሰራ የነበረ ነው። እንግዲህ ከነዚህ ውስጥ መስኖ አንዱ ነው። መስኖ 5 ዓመት ሲሰራ ቆይቷል ማለት ነው። ሌሎቹ ሶስት ቀበሌዎች መጀመሪያ ፓይለት ቀበሌ ተብለው ሶስት የተመረጡ ቀበሌዎች ነበሩ። ሽምሻ ቀበሌ 023፣ ሻሎ ቀበሌና ብልባላ ቀበሌ። ለሶስቱም ለውሃ፣ ለግብርናና ለመስኖ በጋራ ለመስራት ምቹ ይሆናሉ ተብሎ የታሰቡት የተመረጡት ሶስቱ ቀበሌዎች ናቸው። በሶስቱ ቀበሌዎች ነው ስራዎች የተሰሩት። እንደ መስኖ ጽሕፈት ቤት ተጠቃሚ የሆኑ ህብረተሰቦች በአጠቃላይ ማለት ነው ወደ 278 ሰዎች ተጠቃሚ ሆነዋል። መስኖ ስለሆነ አንድ ጊዜ ከማምረት ሶስት ጊዜ ወደ ማምረት ሂደዋል ማለት ነው። So እነዚህ ሰዎች economically ይቀየራሉ፣ በተጨባጭ ይቀየራሉ ማለት ነው። እንግዲህ መጀመሪያ የሰራው ብልባላ ሸማ ማጠቢያ ነው። ሸማ ማጠቢያ weir and canal የሚባል ፕሮጀክት ሰርቷል። 15 ሄክታር የሚያለማ የመጀመሪያ ስራው ነው ማለት ነው። ያ ጥቅም ላይ እየዋለ ነው፣ እያለማ ነው። ሲቀጥል በሌላ ፕሮጀክት የተሰራ ከዛሬ 8 ዓመት አካባቢ የተሰራ ግድብ ነበር፣ ብልባላ ዞራ ግድብ። ከዞራ ግድብ የተጠለፈ ትንሽ ሄክታር የሚያለማ ያም በፕሮጀክቱ አጋዥነት እንዲያለማ ወደ ማሳው እንዲገባ ተደርጓል። በዛውኑ ጊዜ የተሰራ ሌላ ቀጭና አባ ሻሎ ቀበሌ ቀጭና አባ bed bar and canal ፕሮጀክት ተሰርቷል። 27 ሄክታር መሬት ያለማል። በጣም ውጤታማ የሆነ መስኖ ነው ማለት ነው። ማልማት ከጀመሩ ቆይተዋል። እንደተሰራ ወዲያውኑ ማልማት ጀምረዋል። ሶስተኛ በዚህ ዓመት የተሰራ ፕሮጀክት ነው። ሽምሻ ደረዋ river እንኮይ ብረት የመስኖ ፕሮጀክት የሚባል ፕሮጀክት ነው። በጣም ትልቅ ፕሮጀክት ነው። ወደ 14 ሚሊዮን 400 ሺህ አካባቢ ብር የጨረሰ ነው። ትልቅ weir ነው። በፕሮጀክቱ በዚህ በላስታ አካባቢ ምናልባትም እስካሁን 5 ዓመት extension ጋር 6 ዓመት ከምናምን የቆየ ፕሮጀክት ነው። ፕሮጀክቱ GCF እስካሁን በሌላም አካባቢ ከሰራቸው ፕሮጀክቶች ትልቁ ፕሮጀክት ነው ማለት ነው። ትልቁ weir ፕሮጀክት ነው። 45 ሄክታር የሚያለማ ፕሮጀክት ነው። መጀመሪያ 25 ነበር። ከዛ በኋላ redesign በማድረግ 45 ሄክታር የሚያለማ ትልቅ ፕሮጀክት ነው ማለት ነው። እነዚህ ናቸው እንግዲህ የሰራቸው ስራዎች።
የሽምሻ ቀበሌ ነዋሪ የሆኑት አርሶ አደር ተከታይ ወርቀ ሉል እንደገለጹት ይህ ፕሮጀክት ከመጣ ጀምሮ በመስኖ ስራ በመሰማራቱ ውጤታማ መሆኑን ይናገራሉ።
በጣም ህብረተሰቡ ደስተኛ ነው። ስለዚህ አሁን አዚስቶር ሰርቶ ሄዶ እንትኑ ተቋሙ ወይም ፕሮጀክቱ ሰርቶ ሄዶ አሁን ጠብቁት ብሎን አለ። እኛ ለመጠበቅ በረሃ ስለሆነ ወንዝም ስለሆነ አስቸጋሪ ስለሆነ ተጨናንቀን ነበር። አሁን ግን ህብረተሰቡ እንደገና በመነቃቃት በቃ እንጠብቀዋለን። ቀጣይ ግን ካናሉ ወይም መሌው ስላጠረና እንዲረዝምልን ወደታይ እንዲራዘምልንና መሬት ለመሬት ከምንወስደው ከሚመጥብን መሌው በደንብ ቢራዘምልና ውሃው በፍጥነት ሄዶ ለማሳችን ይደርስልናል በማለት እየጠየቀ ነበረ ህብረተሰቡ። ይህን ሰብሳቢነቴም እየጠየቅኩ ነበረ። ከላይም ደግሞ ብዙ ችግር ነበረው። ከፍተኛ ወጪ ያወጣው ድርጅቱ ውይሩ ከሚነሳበት አገብ የሚመታ ማሳ ነበረ። ያን ማሳውን በመገደብ በከፍተኛ ትብብር ድርጅቱና መንግስት ከፍተኛ ስራ ሰርቶልናል። ሰርቻለሁ። እዚህ ለመኖር እያሰቡ ነው። እዚሁ አትክልቴን እያፈራሁ እዚሁ ለመጠቀም ፈልጌያለሁ። እዚሁ ከእርሻዬ አጠገብ ሰርቼ እዚሁ አሁን ቀጣይ ከመኸር ላይ መጥቼ ወደዚህ ሊገባ እያሰቡ ነው። ስለዚህ አሁን እነ ማንጎ እነ ፓፓያ እና አቮካዶ አሁን ሞክሬያለሁ። ገሾ ምናምን የተለያየ ነገር ሞክሬያለሁ፣ ተክያለሁ። ያው ቋሚ አትክልት ማለት ነው። ስለዚህ አሁን የመጀመሪያ መስኖ ያነሳሳሁትን ወገኔ ሀገሬ እንዲጠቀም ነው። አሁንም ቋሚ አትክልቱንም እየሞከሩ ነው። ሰው ደግሞ በሰብል በስንዴ በጤፍ ሳይሆን በሽንኩርት፣ በቲማቲም፣ በቃሪያ፣ በበርበሬ፣ በቋሚ አትክልት በማንጎ፣ በአቮካዶ፣ በፓፓያ እንዲጠቀም ቋሚ አትክልት አድርጎ እንዲጠቀም በሰፊው እንዲለማና ህብረተሰቡ እስካሁን ልማት ያላየ መሆኑ ልማት ስላየ በጣም የናፈቀበት ሁናቴ ስለሆነ ወገኔ እንዲጠቀም አብሬ እንዲጠቀም ስለምፈልግ እኔ በጣም ደስተኛ ነኝ። ወገኔ ራሱ ደስተኛ ነው። በጣም በጣም ስንጫወት አሁን ጎን ለጎን ስናወራ በጣም ሁሉም ሰው በጣም ደስተኛ ነው። ስለዚህ አሁን ከዚች ከውሯ ከመነሻዋ ላወንዳር ዘላ ከሰው ማሳ ከያች ከአንድ ወንድማችን ማሳ ልትገባ የምትገነባ ላይ ያችን ገነባልና ወደታይ ደግሞ መሌው ደግሞ እስከ መጨረሻው በርዝማይ ተሰርቶልና መሬት ላይ እየተመጠ የሚቀረው ውሃ ቀጥታ ማሳችን ለመጠጥ ለአትክልት መጠጥ ሆኖ እንዲጨርስ እንዲጠቀም ያው እየጠየቅን ነው ያለው። መንግስት ደግሞ ይሄ እንደሚያደርግልን ደግሞ ባለሙሉ ተስፋ ነን እና በጣም ነው የምናመሰግነው። እግዚአብሔር ይስጥልን። ተወካዮችም ከታይ ሀላይ ብለው በፀሐይ በሐሩር መከራ አይተው ነው የሰሩት። እግዚአብሔር ይስጥልን፣ እናመሰግናለን። ቀጥታ የምናመርተው ምርት መኪና እዚህ ገብቶ እንዲጭንልንና በቃ መንግስትም የተለያየ የሙያ ድጋፍ እንዲያደርግልና እንዲያግዘን ያው እንጠይቃለን። ዞሮ ዞሮ መንግስት እንደሚያደርግልን ተስፋ አለን። እኛ በጣም ደስተኛ ነን፣ እናመሰግናለን።
ሌሎች የመስኖ ተጠቃሚዎች የጂሲኤፍ ድርጅት በቀበሌያቸው በመግባቱ የኑሮ ደረጃቸው እንደተሻሻለ ይናገራሉ።
ስሜ ምሳይ ደርሳን እባላለሁ። በዚህ በአብኔ መስኖ ጠለፋ ተጠቃሚ ነኝ። ዋናው ትልቁ ነገር ይሄ እቅድ የነበረና በጣም ብዙ ልመናው ለረጅም ጊዜ የነበረ ነው። አሁን ግን ተሳክቶልን ባለፈው በ2017 ዓመተ ምህረት ተሰርቶ ቢያንስ ከ600 ሜትር ያላነሰ ተሰርቶልናል። አሁን ግን እኛ የምንጠይቀው ጥያቄ ቢያንስ እንኳን ወደ ላይ ያለው በጣም ብዙ ለምነት መሬት ያላቸው ስላሉ እነዚህ ለምነት መሬቶች ራሱ ድርጅቱ ከ NGO ጋር አፈላልጎ reservoir በቃ ተሰርቶልን ከዛ በኋላ ደግሞ ተቋራጭ መሬቶችን እንዲያደርጉልን ነው እኛ እየጠየቅን ያለ ነው።
ወደ ታች ያለውን ደግሞ የተቋረጠው መስኖ በጣም ብዙ ሄክታር የሚቆጠር መሬት ስላለ ይህን መሬት ደግሞ እኛ የምንጠይቀው ምክንያቱም ውሃው ዝም ብሎ በቀጥታ እየሄደ ከሄደ እየሰረገ እየሰረገ የልማት አውታሩን ለመጠቀም ይቀንስብናል። ግን ይሄ ይዞ ደግሞ ጅምሩን እንዲጨርስልን በቃ በሲሚንቶ ተደርጎ ካላኑ እንዲራዘምልን እንጠይቃለን። በተሰራው ስራ በጣም እናመሰግናለን። ተቋራጩን ግን ይሄ የጀመረልን መንግስት እንዲጨርስልን ከልብ እየጠየቅን ወይም ደግሞ ከልብ እያመሰገንኩኝ ይሄን ነገር ለማለት እፈልጋለሁ። ሴፍ ይህን ያክል ስራ ከቀበሌው ጋር ከቀበሌው ባለሙያ ጋርና ቀበሌ አመራሮች ጋር የወረዳ ባለሙያዎች ጋር ተነጋግሮ ይህን ያክል ከሰራልን በጣም እያመሰገነ እኛ ከዚህ በኋላ ለምንቀጥለው ቢያንስ ከካላኑ ቢያንስ የ2 ሜትር ርቀት የ3 ሜትር ርቀት እየራቀ ቋሚ አትክልት እንዲተከል ማንጎ ሊሆን ይችላል፣ አቮካዶ ሊሆን ይችላል። እሱ ከካላኑ በቃ 3 ሜትር ያላነሰ ርቀት እንዲኖረው፣ ምክንያቱም ተጠግቶ ካለ ማንጎ ካለ የማንጎ ስር የካላኑን የመሰንቀጥ ባህሪ ሊኖረው ይችላልና በዛ ምክንያት ካላኑ እየተጎዳብን ይሄዳል። ከዛ በመቀጠል እኛ እንግዲህ ያለነው ይህን ጥቅም መንግስት ይህን ያክል ስራ ከሰራልን እኛ ካለው ማህበረሰብ ጋር እየተነጋገርን የካላን ማስጠገኛ በጀታችንን በየወሩ በየስድስት ወሩ ወይ በየሩብ ዓመቱ እየሰበሰብን በአካውንት አስቀምጠን የማስጠገን ስራና ከዛ በተረፈ በጉልበት የምንሰራቸውን ስራዎች በጉልበት ደግሞ ህዝባችን ደግሞ እያነሳሳን የዚህን መስኖ ተጠቃሚ የተሻለ ደግሞ NGO ካደረግልን በላይ እያመሰገነ ሌሎች NGO ዎችም ደግሞ ወደታች የተቋረጡ ደግሞ አርሶ አደሮች እንዲጠቀሙ ለማድረግ ነው። እና ከልቤ እና ይህን ቀበሌያችን ወረዳችን ይሄን GCF የሚባለውን ድርጅት መጀመሪያ ላይ ሲጀመር 6 ሚሊዮን ብር ናት ያለችን እየተባለ ቆየ። ከዛ በኋላ ግን በማፈላለግ በማፈላለግ እንደዚህ በማድረግ 16 ሚሊዮን ያላነሰ ብር ወጪ ተደርጎ ተሰርቶልናል። ከልብ አመሰግናለሁኝ።
የላስታ ወረዳ ቆላማ መስኖ ጽሕፈት ቤት ኃላፊ አቶ ደሴው ታደገው ፕሮጀክቱ በመምጣቱ በዓመት 3 ጊዜ ማምረት እንዲችሉና የኑሮ ደረጃቸውን ማሻሻል እንደቻሉ ይገልጻሉ።
ፕሮጀክት እንግዲህ እንደ ወረዳ የመስኖ ስራዎችን በተለያዩ ፕሮጀክቶች እና በመንግስት በጀትም ብዙ ስራዎችን እየሰራ የሚገኝ ጽህፈት ቤት ነው። ነገር ግን ደግሞ ከነዚህ ፕሮጀክቶች ወይም ደግሞ መንግስታዊ ካልሆኑ ድርጅቶች መካከል አንዱ GCF የሚባለው ነው። Green Climate Fund የሚባለው ማለት ነው። እንደ ላስታ ሶስቱ ቀበሌዎች ሻሎ ወይም 09 የምንለው፣ ሽምሻ ወይም 023 በቁጥር የምንገልጸው፣ ብልባላ 02 ናቸው ማለት ነው። በእነዚህ ቀበሌዎች እንግዲህ በአጠቃላይ በቆይታው ወደ አራት የሚሆኑ የመስኖ መሰረተ ልማቶችን መገንባት ችሏል ማለት ነው የ GCF ፕሮጀክት። ከነዚህ መካከል እንግዲህ አንዱ ሻሎ የገነባ ነው፣ ቀጭን አበባ የሚባለው መስኖ ነው። ይሄ intake ነው። በ intake የተጠለፈ እና canal መሸጋገሪያዎች የተሰራበት ነው። በጥቅሉ ወደ 27 ሄክታር የሚያለማ ነው ይሄ መስኖ። ከዚህ በፊትም ይሄ መስኖ በባህላዊ መንገድ ሲጠቀም የነበረ እና አሁን ያዘመን ነው ወደ 200 አካባቢ የሚጠጉ ተጠቃሚዎችን የሚያስጠቅም ነው ማለት ነው። ስለዚህ ከዚህ አንጻር አሁን በ GCF ፕሮጀክት ከሰራም በኋላ እንዲሁም ሰው በራሱ ጊዜ canal በማራዘም በመደበኛ በጀትን በማራዘም ብዙ ማህበረሰብን ተጠቃሚ ያደረግንበትና በህዝቡ ዘንድም ተጨባጭ የሆነ ወይም significant የሆነ ለውጥ ያመጣንበት ነውና እንደዚህ ቀበሌ በዚህ መሰረት 09 ሻሎ ቀበሌ ቀጭን አበባ የ intake canal መሸጋገሪያ ስራ ሰርተን ጥሩ ውጤት ያመጣ ስራ ነው ማለት ነው። በሁለተኛ ደረጃ እንግዲህ የብልባላ ቀበሌ ኢርቆስ ጎጥ ወይም ደግሞ ሸማ ማጠቢያ ነው የምንለው። ይሄ በባህላዊ መንገድም መስኖ ተጀምሮ አያውቅም። በነገራችን ላይ ተጠቅሞ አያውቅም። አዲስ ወንዝ ነው፣ ተጠቅሞ የማያውቁ በአዲስ መልክ እንዲሰሩ ያደረግንበት ነው። ይሄ weir ነው እንግዲህ መለስተኛ ግድብ ወይም small dam የምንላት ናት። Weir ማለት ይቺ dam ይቺ weir ወደ 18.25 ሄክታር ነው የምታለማው እና ከዚህ በፊት ምንም ተጠቅሞ የሚያውቁ ስለ መስኖ በባህላዊ መንገድም ተጠቅሞ የማያውቁ ናቸው ነገራችን ላይ። ስለዚህ አሁን በአዲስ መልኩ እንዲጠቀሙ ያደረግንበትና እንዲሁም በዛ አካባቢ መስኖ እንዲለመድና ከዚህ በኋላ ላይመለስ የጀመርንበት፣ ምናልባት canal ኡ በባህላዊ መንገድ ካራዘሙ ሌላ በጀት አመቻችተንም ካራዘምንላቸው ደግሞ እናንተም ስለምታውቁት ወደ ገንች ዋርካው ድረስ ማራዘም የሚቻልበት እድል ስላለ በዚህ መሰረት በጣም ቆንጆ ስራ ነው የሰራ ነው ማለት ነው እዛ አካባቢ ማለት ነው። ሌላኛው እዛው ብልባላ ላይ ከዚህ በፊት የተሰራው ግድብ በደለል የተሞላና መስኖ ግብርና እያለ የተሰራ ነው። በደለል የተሞላ ግን እዛ ላይ መለስተኛ ማስተካከያ በማድረግ አሁንም እዛ አካባቢ ያሉ ማህበረሰቦች እንዲጠቀሙና የመስኖ ልማት እንቅስቃሴያቸውን እንዳያቆሙ ያደረግንበት ነው ማለት ነው። ሌላኛው እንግዲህ በዚህ ዓመት የሰራነው ሽምሻ 023 ደራዋ ወንዝ እንኳ የበረት ጎጥ ነው። ይሄ የሰራነው weir ነው። በነገራችን ላይ የሰራነው ረዥም canal ነው ያራዘምነው። በዚህ መሰረት ቅድም እንዳልኳችሁ እዚህ ወንዝ ላይ በባህላዊ መንገድም መውጣት የማይችል ስለሆነ መስኖ ተሞክሮ አያውቅም። መስኖ ተሞክሮ የማያውቅበት ወንዝ ነው። ስለዚህ እኛ በዘንድሮ ሰርተናል። በዚህ በ2018 ዓመት ሙሉ በሙሉ ወደ ስራ ይገባሉ ብለን እናስባለን። አጠቃላይ ወደ 45 ሄክታር ነው በነገራችን ላይ የሚያለማው። ቅድም እንዳልኳችሁ ደግሞ ማራዘም ከቻልንና የውሃ አቅማችን balance የሚያደርግ ነገር ተጠቅመን መስራት ከቻል ወርዶ እስከ ቢስክ ድረስ የሚሄድ ወንዝ ነው በነገራችን ላይ በዚህ አጋጣሚ። ስለዚህ በዚህ መሰረት እነዚህን ስራዎችን ሰርቷል ማለት ነው GCF። በአጋጣሚ ሆኖ የኛ ወረዳ ትልልቅ ወንዞች አሉት። ምናልባት መሬታችን የተቆራረጠ ስለሆነ ሰርተን ብዙ ሄክታሮችን ማግኘት የማንችል ቢሆንም ግን ለዘመናት ለትውልድ የሚሸጋገር ለቀጣይ 50 40 ዓመታት በነገራችን ላይ ይሄ የሰውን ሕይወት ይቀይራል። እስካሁን አግኝቶት የማያውቀውን ምርትን የሚያገኝበት አጋጣሚ ነው መስኖ በራሱ እና GCF ፕሮጀክት በጣም ቆንጆ ስራ የሰራበት አጋጣሚ ነው ያለው ማለት ነው። እንደሚታወቀው ላስታ ቅድም እንዳልኳችሁ ብዙ ወንዞች አሉት። ትልልቅ የሚባሉ እንደምታውቋቸው እነ ተከዜን፣ እነ ቀጭን አባን፣ እነ ብልባላ ወንዝ፣ እነ አባያ፣ እነ ሲመኑ ብዙ ወንዞች ነው ያሉት። እነዚህ ወንዞች ላይ ደግሞ ስራ መስራት ከቻልን ለቀጣይ GCF ም ከቀጠለ በ GCF ፕሮጀክት መስራት ከቻልን ሌሎች ፕሮጀክቶችን ማመቻችተን መስኖ ላይ ርብርብ ካደረግን በጣም significant የሆነ በማህበረሰቡ ላይ ለውጥ ማምጣት እንችላለን። በከተሞች የሚስተዋለውን የገበያ አለመረጋጋትም በተለይ ከአትክልትና ፍራፍሬ ከሰብል ምርቶችም ጭምር ማረጋጋት የምንችልበት እድል በጣም ከፍተኛ ነው። ስለዚህ GCF ፕሮጀክት ያለማጋነን ተስተካካይ የለውም እንደላስታ የሚወዳደረው ፕሮጀክት የለም በነገራችን ላይ በስራው ማለት ነው። በበጀት አፈቃቀዱ ሰው ተጠቃሚ እንዲሆን ለሰሪ መስሪያ ቤት ነፃነት በመስጠት በደንብ እንዲሰራ ከማድረግ አንጻር በጣም ቆንጆ ፕሮጀክት ነው።
የጂሲኤፍ ፕሮጀክት በላስታ ወረዳ ከሚሰሯቸው ተግባራት አንዱ የንጹህ መጠጥ ውሃ አቅርቦትና ስርጭት በመሆኑ ከ2012 ዓ.ም ጀምሮ ለህብረተሰቡ ሰርቶ በማስረከብ ውጤታማ ድርጅት መሆኑን የመጠጥ ውሃ አስተባባሪ ወይዘሮ ይርጋለም ጫኔ ተናግራለች።
GCF ከ2012 እስከ 2017 ባደረገው ለላስታ ህዝብ የተሻለ ማለት ከሴቶችም ከወንዱም ጠቅላላ እንደ ህዝብ ያደረገልንን ጥቅም ስናየው ከሁሉም ከመጣው NGO የተሻለ በጀት ይዞ የተሻለ አቀራረብ በስልጠና በኩል ሴቶች መጥተው አራት ሴት ሶስት ወንድ ጠቅላላ ሰባት ነው። ሴቶች 60%ን እንዲይዙ ተነቃቅተው ውሃ እንዲጠጡ፣ ተማሪዎችም ትምህርታቸውን በአግባቡ እንዲማሩና ከበሽታ ጽዱ ሆነው በትምህርት አግኝተው በስልጠና አግኝተው ውሃቸውን ተንከባክበው እንዲይዙ አጥር አጥረው ዘበኛ ቀጥረው ውሃ በየወሩ እየቆጠቡ የውሃን ጥቅም ምን ያህል ነው ብለው ስልጠና አግኝተው ሄደው በአግባቡ እንዲጠቀሙ የተደረገ ሲሆን በጀትም ጥሩ የሆነ በጀት አምጥቶልን ባለሙያውንም የወረደው ባለሙያውንም ቢሆን በስልጠና አነቃቅቶ ከተማ ድረስ ወስዶ ወርዶ እንደገና የህዝቡንም ተጠቃሚ እንዲያደርግ ያደረገ ሲሆን የከርሰ ምድር ውሃውም አሁን በ2017 የተቆፈረው ለህዝቡ ለሽምሻ ህዝብ ብቻ ሳይሆን እንደ ጠቅላላ እንደ ላስታ ብቻ እንደ ላሊበላም የላሊበላን ህዝብ የከተማውንም ተጠቃሚ ይሆናል ብለን ያሰብንበት መስኖንም ጨምሮ ታሳቢ አድርገን ነው የተገነባው።
ይህን ሲገነባ ግን የላስታ ህዝብ ከፍ ያለ ሞራል ሰጥቶ እኛንም የተቀበለንና የተሻለ ተጠቃሚ አድርገናል ብዬ አስባለሁ። ከዛ በላይ ስልጠናዎች አሉ። ሴቶች፣ ተማሪዎች፣ ሌሎችም ተጠቃሚ ያደረገበት ነው በውሃ ዘርፍና እኔ በጣም ደስ ብሎኛል። ቢቀጥል ቀጣይም ይሄ ፕሮጀክት ላስታም ባይለቅብን ቢመጣልን።
የ09 ሻሎ ቀበሌ ነዋሪ ወይዘሮ ደብሬ ካሳው እንደገለጸችው ፕሮጀክቱ ከመጣ በኋላ ንጹህ መጠጥ ውሃ በማግኘታቸው መደሰታቸውን ገልጸው ጊዜና ጉልበታቸውን እንደቆጠበላቸው ይናገራሉ።
ከዚህ በፊት የምንቀዳው ጉድጓድ ውስጥ ነበረ። ለዛውም ያን ተቁት ያድረን ጧት ዝም ብለን ነው የምንቀዳው። እንዳይደፋም ውሃ ስለሚባክን ግዴታ ነው እንቀዳለን ዝም ብለን። አሁን ከተሰራ ወዲህ ግን ጥሩ ተጠቃሚ ነን፣ እየተጠቀምን ነው። ድርጅቱንም እናመሰግናለን። ሩቅ ቦታ ነበር የምንሄደው፣ ዛሬ ግን እዚሁ ነው የምንቀዳው። እናመሰግናለን። ቁጠባም እንቆጥባለን። በወር አንድ 40 ተጠቃሚ ያለና በወር 10 10 ብር እንቆጥባለን። ያንን ወደ ድርጅቱ እናስገባለን። ጥቅሙማ በጣም ትልቅ ጥቅም አለው። አንደኛ ጉልበታችን እንቆጥባለን፣ ሁለተኛ ንጹህ ውሃ እንጠጣለን። ከዚህ በፊት ወይ ባህያ ነው፣ አቅም የሌለው ደግሞ ያው ዝሮ ተደፍቶ ያለው እንጂ አማራጭ የለውም። ሂዶ በ5 ሊትር ቀድቶ አይጠጣም። በአብዛኛዎቹ ዝሮ እኛ ሴቶች ነን ጠቀሜታ ላይ ያለና በንጹህ ውሃ ውስጥ ነው የሚጠቀመው። እናመሰግናለን።
ሌሎች የንጹህ መጠጥ ውሃ ተጠቃሚዎች እንዲህ ሲሉ ይናገራሉ።
ስሜ ብርሃኑ ዮሴፍ እባላለሁ። የሽምሻ ነዋሪ ቀበሌ ተጠቃሚ ነኝ። ስለዚህ ያለው የውሃው ችግር እንዴት ይጠቅማል፣ እንዴት ይጎዳል? የድሮው እንዴት ነበረ? እስከ ጥር ድረስ እስከ የካቲት ድረስ ያቀዳ ነበር። ግን ያም ሆኖም ግን ዝም ብሎ ውሃው አለ አይደለም፣ ውሻውም አህያውም ፍየሉም ምኑም እየጠቀጠቀ ቆሻሻ ውሃ እየጠጣነ ራሱ በሽተኛው ልጅ ይበዛ ነበረ። በቃ አሚማ ምናምን እያስቀምጣቸዋል ይላል ብዙ ነገር ነበረው። አሁን ግን ይሄ ውሃ ከተሰራ በኋላ ወዲህ አንደኛ ንጹህ ውሃ እንዴት አድርገን እንደተጠቀምነ ንጹህ በቃ ጤናማ ሆነ፣ ልጅም ሆነ ትልቅም ሆነ አሁን ሆዴን የሚል የለም፣ ጥሩ እየተጠቀምን ነው። ስለዚህ የመንገድ ርቀት እናቶቻችን ድሮ በእንስራ እየተሸከሙ ከታች ትልቅ ወንዝ ቀጭናባ እየቀዱ ነው የሚያመጡት። ይህን ሁሉ አቀበት ዘልቀው ሀያ ሁሉ ስንቱን መንገድ ቀንሶልን ነው ያለ ነውና ይሄ ውሃ መሰራቱ በጣም ትልቅ አገልግሎት እየሰጠ ትልቅ ጥቅም እየሰጠ ነው ያለው። አሁን እኛ ጭራሽ ለማዳበር የተወሰነ አጥሩ ያው ትንሽ ቀረት ያለው አጥር ስለሆነ እንደው ደብለል ደብለል ያለው እንትን ተከላ የሚሆን ሆኖ ቢመጣልና እንደ ግንቦች ደግሞ እያረዘረዙ እነሱ እንዲደጋገፍ እና እንዲጠገንልን እንፈልጋለን። እና ያው እኛም እንደውም በተከታታይ ትንሽ ያው ህብረተሰቡም ተጠቃሚ ትንሽ የተወሰነ እምቢያ እንላለን። ያው እናንተን ስታግዙና እየተበረታታ ነው ሁላችንም እንድንሰራ መሆን አለበት የሚል ነው ያለኝና ትልቅ ጠቃሚ ማለት ይህች ምንጭ ከተመነጨ ወዲህ በጣም ከተሰራ ወዲህ ትልቅ ጥቅም እየሰጠኝ ያለች ማለት ነው።
ስሜ ፈንታነሽ አበበ እባላለሁ። ያው የሽምሻ ነዋሪ ነኝ። ያው ፊት በምንጩ ዝም ብለን ቆየት ብለን ስንጠቀም የቆዩ ዝም ብሎ ቆሻሻ ምናምን እየገባበት በሆነ ነገር ነበረ። ዛሬ በቃ በደንብ ጸዳ ብሎ ቆሻሻ ይገባበት በቃ ጸዳ ብሎ እየተጠቀመ ነው ያለን። ጣራው ምኑ ዝም እየገባበት እንትን እያለበት ነበረ። ዛሬ ግን በቃ በስነ ስርዓት ተሰራልን፣ ሀብታ ይገባበት ራሱ አይደርቅብንም። እስከ ግንቦት እስከ ሰኔ አንቀዳም ነበረ። ስንቀዳ ነው የኖርነው አከር ምናምን።
ውሃውማ እስካሁን ድረስ ባህያ ቀጭን አባ በያላይ ገርዳ ውሃ ይባላል። ባህያ ይቀዳን። አቅም የሌለው ደካማ ዝም ብሎ ያው በሙጫ ጎማ እየቀዳ ዝም ብሎ መጠቀም። አሁን ግን ይሄ ከተሰራ ልክተን ተመስገን ጌታዬ፣ ምን ልብሳችን ምድፍ ተላቋን እንኳን ለምንጠጣው ቀርቶ ድርጅቱን ሰፋ ሰፋ ያርገው ነው ዝም ብሎ መሰራቱ። ውሃው ደህና ሆነ፣ ጥሩ ሆነ፣ ተጠቀምንበት። ብዙ አደገር ቢከፈል ምን የሚባል አህያ መንገላታት የለ ምን ማለት የለ። ዝም ብለን እንደፈለግነ መቅዳት በጣም ትልቅ ጥቅም አግኝተናል።
እዚያ ሁላ ጉልበት ቀርቶ ዛሬ ዝም ብለን ያሉ ጀሪካችን ወሰድና ቀዳነ ማመላለስ ብቻ። እንኳን አሁን በክረምቱ በበጋው እንደተሰራ ደክቶ አልፎልናል። ሁለት ሁለት ሶስት ሶስት ጀሪካ በቀን በቀን ይደርሰና በጣም ተሻሽሎልን። ህጣንና ለትልቅማ ይሄ አጓጉሉማ እየሄደ ጉልበት ያለ ይቀዳል። እኛ ደካሞቹ ግን መሄድ ያቃተን ነው። አሁን በጣም ትልቅ ጥቅም ያገኘ ነው ደካሞቹ ነን።
ስሜ ዘውዴ ካሳው እባላለሁ። የ09 ቀበሌ ነዋሪ ነኝ። የወይራ በር ምንጭ ተጠቃሚ። ስለዚህ የድርጅት ውሃው በመሰራቱ በጣም እናመሰግናለን። ያው የምንቀዳው ሩቅ ቦታ ነበረ። ቀጭናባ እየተሰደድን ደካማዎቹም በጣም ስቃይና እንግልት እየወረደባቸው ነበር። ግን ይህ ውሃ ተሰራ ወዲህ በጣም እያመሰገኑ ነው ያሉት ሁሉም። እና ለወደፊቱ ደግሞ ትንሽ እጃችን በዛ ስላለ ቢያንስ በጨረር ሆኖ የተወሰነ እንዲሰራልን እኛ እንፈልጋለን።
የውሃ ጽሕፈት ቤት መሐንዲስ ባለሙያ አቶ ይርጋ በለጠ በሶላር የሚወጣ የንጹህ መጠጥ ውሃ ለሽምሻ ቀበሌ እየተሰራ መሆኑን ተናግረዋል። በአጭር ጊዜ ውስጥ አገልግሎት እንደሚጀምር ገልጸዋል።
እንግዲህ ዛሬ የመጣንበት ዋና ተግባር በ GCF ፕሮጀክት የተከናወኑ ተግባራትን እያንዳንዱ ዝርዝራቸውን እንትን እላለሁ። ውሃ ጽሕፈት ቤት ከ2012 ጀምሮ እስካሁን ድረስ የተከናወኑ ተግባራት አዲስ የምንጭ ውሃ ማጎልበት ጠቅላላ ድምር 32፣ ጥገና 13፣ በእያንዳንዱ ቀበሌ አዲስ መጠጥ ውሃ ብልባላ ላይ 14፣ ሻሎ 9፣ ሽምሻ 9፣ ጥገና ላይ እንግዲህ 13 ተቋማትን ጠግነናል። ከነዚህ ውስጥ 10 ብልባላ፣ 2 ሻሎና 1 ሽምሻ ስናከናውን እንግዲህ ሌላ 3 ጥልቅ ጉድጓድ ውሃ ቁፋሮችን ቆፍረናል። ብልባላ 2፣ ሽምሻ 1። አጠቃላይ በዚህ ፕሮጀክት ተጠቃሚ ያደረግነው ህዝብ ብዛት በአባወራ 3851 ሲሆን በተጠቃሚ 17365። ይህም ከእቅዳችን በላይ ነው። 15,000 ነው እቅዳችን። ከእቅዳችን በላይ achieve አድርገናል ማለት ነው። ወደ ጥልቅ ጉድጓድ ቁፋሮ ስመጣ የሽምሻው already እየተጠናቀቀ ነው። የ riser pipe ገጥማ ብቻ ነው የቀረው እንጂ ሌላው ስራ ተከናውኗል። የብልባላዎቹ ያው ተቆፍረው packed ነው የተቀመጡ። እንግዲህ ፕሮጀክቱ የሚቀጥል ከቀጠለ በሱ አለበለዚያም የተሻለ አማራጭ ካገኘ ወደ ተግባር እናስገባቸዋለን ማለት ነው። የሽምሻ ፕሮጀክት እንግዲህ በአራት ያው ትልቁ ፕሮጀክት በአራት ተቋራጭ ተሰጥቶ እየተከናወነ ያለው የማጠራቀሚያ ገመኖቹ በአንድ lot፣ የዘበኛ ቤትና operation room በአንድ ተቋራጭ፣ የግፊት መስመሩ ወይም pressure line የምንለው ለአንድ ተቋራጭ፣ የመሰራጫ መስመሩ ደግሞ ለአንድ ተቋራጭ ተሰጥቶ ስራው ተከናውኗል ማለት ነው። እንግዲህ ስልጠና የሰጠናቸው የውሃ ኮሚቴዎች አሉ። ምክንያቱም የኛ እንትናቻችን የውሃ ኮሚቴዎች ናቸው። ቀበሌ ላይ የኛ ባለሙያ የለንም። ለእነዚህ ለ135 ወንድ ለ180 ሴት ድምር 315 ለውሃ ኮሚቴዎች ስልጠና ሰጥተናል። እንግዲህ በጀት አጠቃቀም በተመለከተ ለግንባታ አገልግሎት የዋለ 2,842,304 ብር ከ72 ሳንቲም፣ የማቴሪያል ግዥ የሶላር እና HDP ን ጨምሮ 33,499,085 ከ25 ሳንቲም ተጠቅመናል ማለት ነው። በአጠቃላይ ወደ 76,341,389 ከ97 ሳንቲም ጥቅም ላይ ውሏል ማለት ነው።
አስተባባሪ አቶ ደሳለ ፕሮጀክቱ የሴቶች ተጠቃሚነት ላይም ስለሚሰራ የዶሮ ዝርያዎችን በማሰራጨትና በማህበር በማደራጀት የብድር አገልግሎት በመስጠት ገቢያቸውን ማሳደግ እንደቻሉ ይናገራሉ።
የመጀመሪያው ላይ ስመጣ የውሃ ዘርፍ ላይ በሁለት ነው፣ የመጠጥ ውሃና መስኖ በሁለት የመጀመሪያው component ናቸው። በመጠጥ ውሃ እንግዲህ በርካታ እንደ ወረዳችን ታቅዶ የነበረው 15,000 ህብረተሰብን ንጹህ የመጠጥ ውሃ ተጠቃሚ እናደርጋለን ብሎ ነው መጀመሪያ እቅዱ የመጣው። የተለያየ ምንጭ ማጎልበት ሊሆን ይችላል፣ የእጅ ውሃ ጉድጓድ፣ የጥልቅ ውሃ ጉድጓድ በተለያየ እንትኖች ለመስራት አስቦ የገባ ነው። እንደኛ እንደ ግን ቆላ ስለሆኑ more ምንጭ እና የጥልቅ ውሃ ጉድጓድ ነው ስራ የሰራ ነውና የእጅ ውሃ ጉድጓድ እንደዚህ አነስተኛ እንትኖች የሉም። በዚህ መሰረትም ወደ 45 ምንጮችን በሶስቱም ቀበሌ ብልባላ ላይ ነው ሰፋ ያለ የሰራ ነው። ወደ 24 ምንጮች፣ ሽምሻ 10፣ ሻሎ 11፣ 45 ምንጮችን አጎልብተናል። በእነዚህም ወደ 12,000 ህዝብ አካባቢ ነው ተጠቃሚ የሆነው ማለት ነው። እና ሶስት ደግሞ የጥልቅ ውሃ ጉድጓድ ጭረናል። ከሶስቱ አንዱን አሁን በስራ ላይ ያለው አልተጠናቀቀም። ወደ መጨረሻ ወደ 95% በላይ የደረሰ ስለሆነ ጥልቅ ውሃ ጉድጓዱ ነው የሽምሻ። እሱም የቀሩት ስራዎች submersible pump ወደ ጉድጓዱ የሚገባ እሱም ተገዝቷል። ከ material ኡ ማጓጓዝ ነው። የአጥር ስራ የምን ነው እንጂ ሙሉ reservoir ኡ መስመር ስራው የስርጭቱም ሁሉም ተጠናቆ ያለበት ሁኔታ ስለሆነ እሱም 7200 አካባቢ ነው ህብረተሰብ እናስጠቅማለን የነበረው። ግን ከተማ አገልግሎቱ በከፊል ስለሚያስጠቅመው 5000 አካባቢ ነው አሁን እኛ በዚህ ውሃ ተደራሽ እናደርጋለን ያልነውና ሰፊ ስራ የሰራንበት ከእቅዳችንም እንደ እቅድም ስታይ የተሻለ ስራ የሰራንበት ነው። በብር ደረጃም ስናይ የብር ችግር የሌለበት ፕሮጀክት ነበር። እንደዚህ በዚህ አምስቱን ዓመትም ስናሳልፍ የብር ችግር የለበትም። አመታዊ እቅድ ጸድቆ ይመጣል። ግን በሁለት ወርም በሶስት ወርም ከጨረስን ሌሎች ስራዎችን ተጨማሪ ስራዎችን ብር አያግደንም። በዛ ልክ ሲሰራ የነበረ ስለሆነ በመጠጥ ውሃ ላይ የተሻለ ስራ የሰራንበትና ህብረተሰቡ ንጹህ መጠጥ ውሃ ተጠቃሚ ያደረግንበት ሁኔታ ነው ያለው። በሁለተኛ ደረጃ ወደ መስኖ ስንገባ እዛው የውሃ ዘርፍ ላይ 165 ሄክታር ነው እንግዲህ እንደ ወረዳችን እናለማለን ብለን ተነስቶ የነበረው። ግን ፕሮጀክቱ የምታዩት በ2012 ጀምሮ በፈተና ተጀምሮ አሁን በፈተና መጨረሻ ያለቀበት ነው። ኮሮና ሰዓት ነበረ። ከኮሮናውም ጀምሮ በኋላ የሰሜኑ ጦርነትም ቀጣይም ደግሞ አሁን ደግሞ ያለውም ጦርነት በአማራ ክልል ያለው ሆኖ በዛም በዛም ብሎ ግን የእቅዳችን 55 54% አካባቢ ነው። 54% ከ165 ሄክታር 90.25 ሄክታር አካባቢ ነው እና ማስጠቀም የቻልነው። ይህንም ሶስቱንም ቀበሌዎች address ማድረግ ነው የፈለግነው፣ እኩል share ለማድረግ ሶስቱንም ቀበሌ ለማስጠቀም። ብልባላ ላይ ሁለት structure ኦችን የሰራ አንድ ግድብ ነበረ፣ የዞራ dam ተገድቦ የነበረ በሌላ ፕሮጀክት፣ ያንን ወደ ስራ እንዲገባና active እንዲሆን አድርገን ወደ ስራ የገባበት ሁኔታ ነው ያለው። በሁለተኛ በቂርቆስ ጎጥ weir plus canal ተገንብቶ ወደ 15 ሄክታር እየተጠቀሙበት ያለ ነው። ሶስተኛም የሻሎ ቀበሌ ነው፣ ቀጭን አበባ ወንዝ የምናውቀው ነው። እሱ 27 ሄክታር እሱ ሙሉ በሙሉ ተጠናቆ አገልግሎት እየሰጠ ያለበት ሁኔታ ነው ያለው። በሶስተኛ አሁን ዘንድሮ የገነባ ነው፣ ገና አሁን ከመስከረም በኋላ ስራ የሚገባ ነው። ሽምሻ ቀበሌ የደረዋ ወንዝ የዚህ የላሊበላው ተፋሰስ ነው ፍሰቱ አጠቃላይ የሚሄደው እና የተሻለ ፍሰት ያለው ነው። 45 ሄክታር የሚያለማ ነው። 59 ተጠቃሚዎች ናቸው። ግን አንደኛ ዙር ላይ ከዛ በላይ ማልማት ይችላል። ግን አመቱ ሙሉ የሚጠቀመውን ነው በዚህ ልክ 45 ሄክታር ያለው እና እሱ ቀጣይ አሁን መስከረም ወደ ስራ የሚገባበት ሁኔታ ነው ያሉት። ወደ ሁለተኛው component ስንገባ ተፈጥሮ ሀብት ነው። ተፈጥሮ ሀብቱን ጠብቆ ማቆየትና ተፈጥሮ ሀብቱ ሲጠበቅ የውሃ ሀብት በዛው ልክ የውሃ ሀብታችን ይጎለብታል። አንደኛ የተፈጥሮ ሀብታችንን በደንም ፕሮጀክቱም የአየር ንብረት እንደመሆኑ መጠን እሱ ላይ ነው እየሰራ የነበረው። እሱ በርካታ ስራዎችን ነው የሰራው። ሰፊ ነው። ግብርና ላይ ችግኝ ጣቢያዎችን ሁለት ችግኝ ጣቢያ በቋሚነት ይዞ በነዛ እያፈላ ችግኞችን የተከላ ፕሮግራም ነበር። ከቀበሌውም አልፎ ለሌሎች ቀበሌዎችም መጋቢ ነበረ። በተለይ ሽምሻ ችግኝ ጣቢያ ገለሶትን፣ እርፋን፣ ሻሎን እና እነዚህን የማስጠቀም ሁኔታ ሰፊ ነበር ያስጠቀምነ። ብልባላም እዛው ላይ ያሉትን ሳር ዝናንና ሶርባን እዛ የሚወስዱበት ነበር። ይምርሃም የሚወስዱበት ነበር እና ችግኝ ጣቢያ በዛ ልክ ደን አፍልቶ እነዛን የምንተክልበት ሁኔታ የነበረ ነው። Revolve fund ህብረተሰቡ በተዘዋዋሪ ብድር እንዲጠቀምና ከዛ እያወጣ ህብረተሰቡ በራሱ ራሱ እንዲለውጥ ተፋሰሱም ደግሞ በዘላቂነት እንዲጠበቅ የተደረገበት ሁኔታ ነው ያለው። ከዛም አልፎ ከብሩም አልፎ ንብ እንደ ላስታ አሁን ባለፈው ራሱ ብዙ የማር ምርት ያገኘንበት ስለሆነ ሶስት ቡድን አደራጅተን በሶስቱም ቡድኖች የንብ እርባታ 39 ተጠቃሚዎች ናቸው። ብልባላ ላይ እና ሽምሻ ላይ ናቸው ያደረግነው። ሻሎ ላይ ተጠቃሚ አይደለም። ሁለቱ ላይ ግን የተሻለ ሁኔታ የሰራንበት ነው ያለው። ንብ ሁለት ሁለት ቀፎ በፕሮጀክቱ ሁለት ሁለት የንብ መንጋ በፕሮጀክቱ አቀረበ። እነሱ ደግሞ ሁለት ሁለት በራሳቸው ማለት ነው አቅርበው አራት አራት የንብ ቀፎ ይዘው ነው እንግዲህ ወደ ስራ የጀመሩት። በማር ደረጃም አምና በአንደኛ ዙር እንኳን ጥቅምት ላይ ወደ 496 ሺህ የሸጡት ማለት ነው። ያ ቀይ ማርና ነጭ ማር እሱን ያገኘንበት ሁኔታ ነው ያለው። ከዛም አልፈን አሁንም በዶሮ እርባታ በተለይ ሴቶች ፕሮጀክቱ gender based ነው። እያንዳንዱ ሲመጣ እንትን ነው። ይሄ ግን gender based ነው። ሴቶችን ተጠቃሚ ለማድረግ 120 ሴቶችን መልምለን 1400 ዶሮ ገዝተን የሰጠንበት ሁኔታ ነው። እነሱም አሁን በጣም በተሻለ ሁኔታ ቀደም ራሱ interview ስናደርጋቸው ያው የዶሮዎቹ ቀለባቸው ነው እንጂ በወር እስከ 3600 ብር እንደሚያገኙ ማለት ነው። ዶሮዎቹን ግን ገዝተን የሰጠናቸው 3500 አካባቢ ነው። 12 12 ዶሮ እና ዘላቂነቱ በዚህ ጉዳይ ላይ በጣም በሰፊው እየሰራንበት ያለ ሁኔታ ስለሆነ በዛ ልክ ነው። ሌላ እንደ ወረዳችን ከማዳበሪያ ጋር ተያይዞ የ vermi compost shed ለሌሎችም ወረዳዎች እኛ እንደ ተሞክሮ ያሳየንበት ሁኔታ ነው ያለው። እዚህ ያው በሰፊው አልሄድንበትም እንጂ የ vermi compost በጣም የተሻለ ስለነበረ ከግዳን ወረዳ ነው ልምድ ሄደን ልምድ ልውውጥ ይዘን የመጣ ነው። በተሻለ ሁኔታ አሁን የኛ ከኛ አልፎ አሁን ካልም አሁን ፕሮጀክት ከ GCF ቀስሞ የካልም ፕሮጀክት በሰፊው እየሰራበት ነው ያለው። አሁን በዚህ እኛም አንድ shed ገንብተናል። በጣም ለወረዳው ለሌሎችም ወረዳዎች እንደሚሆን ሽምሻ ላይ ነው። 12 ሜትር በ5 ሜትር የሆነ አዳራሽ ነው። እሱ ሙሉ በሙሉ vermi compost ተሰርቶ ህብረተሰቡን የልምድ መቅሰሚያም የተለያየ እንትማ የሚሆንበት እዛ የሰራንበት ሁኔታ ነው ያለው። ምን አለ አሁን እሱን ስንሰራ ለቀጣይ ችግኝ ጣቢያውን በራሱ ትሉ የሚገርመው 1 ኪሎ ግራም ትል 500 ብር ነው የሚሸጠው። ችግኝ ጣቢያው አንደኛ የገቢ ምንጭ ያገኛል፣ ሁለተኛ ህብረተሰቡ ደግሞ ከዛ ደግሞ እያወጣ አሁን ባለፈው ራሱ አንድ ሰው 19 ሺህ የሸጠበት ሁኔታ አሳይቶናል። እዛው ላይ አውጥቶ እየሰሩ ትሉን ብቻ ኮምፖስቱን አልፎ ማለት ነው። እና ጥሩ ጥሩ ነገሮች የሰራበት ሁኔታ ነው ያለው በዚህ 5 ዓመት ውስጥ። እንደ ጥቅል በዚህ ስንሰራ በ5 ዓመቱ እንደ ወረዳ አሁን እንደ ክልል ሁለት አይነት ነው ያለው። በጀቱ ሲመጣ በክልል ተገዝቶ material የሚገባበት አለ። ያን ሳንቆጥር በወረዳ ፋይናንስ የተወራረደ ብር እስካሁን 96 ሚሊዮን አካባቢ ነው በእኛ እንትን የተወራረደው ማለት ነው። እሱን ቁጥሩ ትላቸዋለሁ። እስከዚህ ድረስ በጀት ፈሰስ ተደርጎ ግን ውጤታማ የሆነበት ፕሮጀክት ባለፈውም እንደ ሀገር አቀፍ የልምድ ልውውጥ ነበረ በድሬዳዋ እና ፕሮጀክቱ ሲገመገም እንደ ሀገር ውጤታማ እና የተሻለ ፕሮጀክት እንደሆነ እንደ ሀገርም ሲነገረን በዛ ልክ ነው። እንደ ወረዳችንም ጥሩ ፕሮጀክት የሚባልና የበጀት እጥረት ያልነበረበት ግን ጥሩ ስራ የሰራ ፕሮጀክት ነበርና እንደኛ እነዚህ ናቸው እንግዲህ ጥቅል በሶስቱም ጽሕፈት ቤቶች እስካሁን የሰራ ናቸው ማለት ነው። ሶስተኛው component ላይ አቅም ግንባታ ነው። የተለያየ አጫጭርና እንትኖች ስልጠናዎች አሉ። የቀበሌ ባለሙያዎችን፣ የተፋሰስ ህብረት ስራ ማህበር፣ የመጠጥ ውሃ ኮሚቴዎችን እነሱን ስልጠና እንሰጣለን። More አሁን እሱ ላይ ስልጠና የሰጠነው በተደጋጋሚ ድግግሞሽ አሉ። ግን የስድስቱም ተፋሰሶች 16 16 ኮሚቴ አለ። አንደኛው ብቻ 17 ነው። ወደ 97 ሰዎች ናቸው። እነሱም በቋሚነት ስልጠና ሰልጥነው በየጊዜው እያሰለጠናቸው አሁን በራሳቸው የሚንቀሳቀሱ ሂሳብ አያያዝ አሁን ባለፈው ኦዲተሮች የህብረት ስራ ማህበሮች ኦዲት ያደርጓቸዋል። ሁለት ጊዜ ኦዲት ተደርገዋል አሁን ህብረት ስራ ማህበሩ እና ከ5 ሚሊዮን ብር በላይ ያላቸው አሁን በየአካውንታቸው በእያንዳንዱ ጥቅል ያላቸው ብር ማለት ነው። አሁን በብድርም ያለ አለ። አሁን ቅድም ያልኳቸው የ revolve fund ኡ አለ እና በዛ ልክ ስልጠናዎችን እነሱን ሰጥተናል። የመጠጥ ውሃ 45ቱንም የመጠጥ ውሃ ተቋማት እያንዳንዳቸው ኮሚቴ አላቸው። በኮሚቴ ነው የሚመራው። ሰባት ሰባት ናቸው። አራት ሴት ሶስት ወንድ፣ ሰባት ሰባት። እነሱም በጥቅል የ45ቱም ወደ 315 ይመስለኛል። እንደዛ ሰባት ሰባት ናቸው ኮሚቴዎቹ። እነሱም በየተደጋጋሚ ማነው በየአመቱ መጀመሪያ ዓመት አሁን የሰለጠኑት በቀጣይም ይደግማሉ እና እነሱ ላይ በጣም በሰፊው ስራ የተሰራበት ነው። የግንዛቤ ፈጠራ በጣም የተሰራበት ሁኔታዎች ነው ያለው። መስኖ ላይም እንደዚሁ አራት ተቋም አለን። አራቱም የመስኖ ማህበር አላቸው። ቁጠባ ይቆጥባሉ በራሳቸው ማለት ነው። የህብረት ስራ ማህበሮቹም እንደዛ ሆኖ ቁጠባ አላቸው። የራሳቸው እጣ አለ። ይሄ እንትን የሚባል እጣ በየአመቱ የሚገዙት እጣ አለ የራሳቸው። እሱን እያሳደጉ በዛ ልክ እኛም ስልጠና የምንሰጣቸው እና የመጠጥ ውሃዎችም በዛ ልክ ቁጠባ አላቸው። አነስተኛ ጥገና ሲሆን የፎሴት ምን ሲበላሽ የሚሰሩት ራሳቸው ናቸው። ግን እስከዛ ግን ስራዎቹን ማስቀጠልና ዘላቂነታቸው ተጠብቆ እንዲቀጥል የሁሉም ርብርብ እንዲሆን ነው የማስተላልፈው።
ዋና አስተዳዳሪው ፕሮጀክቱ ለወረዳው ትልቅ አቅምና ተስፋ ሰጪ በመሆኑ ድርጅቱ ቢቀጥል የወረዳው ችግሮችን መፍታት እንደሚቻል ጠቁመው የተሰሩ ስራዎችን ከማህበረሰቡ ጋር በመተባበር አገልግሎት እንዲሰጡ ለማድረግ እንደሚሰሩ ገልጸው ፕሮጀክቱን ላደረገላቸው ልማቶች በወረዳው አስተዳደሩ ስም ትልቅ ምስጋና አቅርበዋል።
ይህ ፕሮጀክት ቢቀጥል ከዚህ የበለጠ ሌሎችንም አዳዲስ ነገሮችን እንደምንሰራ እና ተስፋ ያለን መሆኑን በድርጅቱ ላይ እንደ ወረዳችን ተመልሶ ይገባል የሚል ተስፋ አለን። እንግዲህ ፕሮጀክቱ ገንዘብና idea ነው ይዞ የመጣው፣ ሀሳብ ነው ይዞ የመጣው። ተጠቃሚው ግን ተቋማትን የማስጠበቅ ዘላቂ የማድረግ የማህበረሰቡና የወረዳ መንግስት ብሎም የቀበሌ community ተግባር ነው ማለት ነው። ስለዚህ የተሰሩ ስራዎችን ህብረተሰቡ በተለይ ከዚህ ከ shed ጋር ከዚህ ከተፈጥሮ ሀብት structure ኦች ጋር በተያያዘ ማህበረሰቡ ራሱ እየጠበቀ ቢሮ ገንብቶ እየሰራ ያለበት ስለሆነ እሱን እንግዲህ ክፍተቶችን እንደ ወረዳ እየሞላን ይበልጥ ቀጣይ እንዲሆን ህብረተሰቡን የማንቃት ግንዛቤን የመፍጠር የወረዳ ኃላፊነት ነው። ህብረተሰቡ ደግሞ የተሰሩለትን ስራዎች የመጠበቅ፣ የመንከባከብ፣ የመጠቀም ኃላፊነት አለበት። እሱን ከጊዜ ወደ ጊዜ ግንዛቤ እየፈጠርን የምናስቀጥለው ይሆናል። ከዚህ በኋላ ድርጅቱ አጠቃላይ ስራዎችን አስረክቦ የወጣ ስለሆነ እኛ በዛ መሰረት ተረክበን የማስተዳደር የወረዳና የቀበሌ የህዝቡ ኃላፊነት ነው ማለት ነው። ስለዚህ እዚህ እንደ ችግር የማነሳው እዚህ ፕሮጀክት ብዙም የለም። ምክንያቱም በራሳችን ነው የሚፈጸመው፣ በመንግስት መዋቅር የሚሰራ ስራ ነው። የራሱ የሆነ የቅጥር ሰራተኛ የለውም። ምናልባት የፕሮጀክት ማስተባበሪያ ካልሆነ በስተቀር ፈጻሚው መንግስት ስለሆነ የፕሮጀክቱ ችግር አድርገን የምንወስዳቸው የለም። ፕሮጀክቱ በተቻለ መጠን ገንዘቡን የመልቀቅ ለታለመለት ዓላማ እንዲውል ከላይ የመከታተል ካልሆነ በስተቀር ስራውን እኛ እስከሰራን ድረስ ብዙ የምሰጠው በችግር አስተያየት የለኝም ማለት ነው። ሀብቱ ግን ከዛ በላይ ብዙ ቀበሌዎችን ማስተዳደር የሚችል የፕሮጀክት አቅም ያለው ፕሮጀክት ነው። በገንዘብም በሀሳብም በአሰራርም ችግር እስከሌለበት ድረስ ከቀጣይ ወደ ወረዳችን የሚመጣ ከሆነ ሰፋ ያሉ ቀበሌዎችን ይዞ ሰፋ ያለ በጀት ይዞ በተግባሮችም የተቀናጁ ተግባሮችን ይዞ ይመጣል ብዬ ተስፋ አደርጋለሁ። እስካሁን ለቆየው ግን በወረዳችን አስተዳደር ምክር ቤትና በወረዳው ሕዝብ ድርጅቱን ትልቅ ክብርና ምስጋና አለን ማለት ነው።
ጂሲኤፍ በላስታ ወረዳ የማህበረሰቡን ችግሮች ለመፍታት የመጣ በመሆኑ የተለያዩ ልማቶችና የአቅም ግንባታ ስልጠናዎች በመስጠት ከፍተኛ ስራ በመስራት ውጤታማ የሆነ ድርጅት ስለሆነ መንግስት እንደነዚህ አይነት ፕሮጀክቶችን በማጠናከርና በማስቀጠል የአርሶ አደሩን ተጠቃሚነት ተጠናክሮ መቀጠል አለበት እንላለን። የዛሬው መልእክታችን ነው። የዛሬው ፕሮግራም በዚህ አበቃን። በተመሳሳይ ፕሮግራም እስከምንገናኝ ሰላም ሰንብቱ።